ኤፌሶን ከ2:11 እስከ መጨረሻው ድረስ ያለው እናያለን። እንግዲህ ባለፈው ሳምንት የነበራችሁ ሰዎች ኤፌሶን 2 ከ1 እስከ 10 የነበረውን ተመልክተናል አይደለ? በጣም በቃ ምን አይነት ሰዎች፣ እንዴት deprived የነበርን ሰዎች እንደነበርን፣ እንዴት ኃጢአተኞች እንደነበርን፣ እንዴት በደለኞች እንደነበርን፣ እንዴት የቁጣ ልጆች ምንባል እንደነበርን መጽሐፍ ቅዱሳችን በጳውሎስ በኩል ኤፌሶን 2 ላይ ይነግረንና ነገር ግን በምሕረቱ ባለጸግነት የተነሳ፣ ከቸርነቱ የተነሳ በክርስቶስ በኩል በጸጋውና በእምነት አድርጎ እንዴት ወደ መዳን እንዳመጣን የሚያሳየን ኤፌሶን 2 ነው። ከኢየሱስ ክርስቶስ በፊት እንደውም ባለፈው ሳምንት ስንነጋገር BC እና after Christ፣ before Christ እና after Christ ያለውን ንጽጽር ነው ጳውሎስ እዚህ ላይ የሚያስተምረን። ባለፈው ሳምንት በደንብ ተነጋግረናል። እና before Christ፣ ከክርስቶስ ከማወቃችን በፊት የነበርንበትን በጣም አስከፊ state ይነግረንና ጌታ ይባርከው እዛ ላይ አያቆምም። በክርስቶስ በኩል ያውም ደግሞ የኛ ልፋት የሌለበት፣ የኛ ጉልበት የሌለበት፣ የኛ ስራ የሌለበት፣ የኛ ሕግ ማክበር የሌለበት፣ እንዲሁ በጸጋ በእምነት በኩል የሚገኝን በክርስቶስ በኩል ያለን መዳን እንዴት እንደምንቀበል ኤፌሶን ላይ በደንብ 2 ባለፈው ሳምንት በፍጥነት ተነጋግረን ነበር። አሁን ኤፌሶን 2:11 ላይ ዛሬ ርዕስ መያዝ የምትፈልጉ ሰዎች በክርስቶስ አንድ መሆን የሚለውን topic እንነጋገራለን። በፍጥነት ነው፣ በአጭሩ ነው የምንነጋገረው። እንዳልኳችሁ ፓስተር መኬ መጥቶ በደንብ በሰፊው ይነግረናል። አሁን እዚህ ላይ ይመጣና ሐዋርያው ጳውሎስ ስለ አንድነት ይነግረናል። በክርስቶስ በኩል እንዴት አድርገን ነው በጌታ የሆንን ሰዎች አንድ የምንሆነው የሚለውን ነገር ይነግረናል። አሁን ከኤፌሶን 2 ከ11 እስከ መጨረሻ ድረስ ያለውን ጳውሎስ ሲነግረን፣ ሲከፍለው ወይም ደግሞ በክርስቶስ አንድ መሆን የሚለውን topic ስንነጋገር ሁለት set of people ን እያነጻጸረ ነው የሚያስተምረን። Gentiles የሚባሉት ወይም ደግሞ ዓለማውያን ወይም አሕዛብ የምንላቸውንና እስራኤልን ወይም ደግሞ አይሁዶችን እያነጻጸረ ሁለቱን ካምፕ አስቀምጦ ነው በክርስቶስ በኩል እነዚህን ሁለት የተራራቁ ካምፖችን እንዴት አድርጎ መስቀሉ አንድ እንዳደረጋቸው የሚነግረን። በጣም አስደናቂ ነገር ነው በእውነት። ንጽጽሩ ደስ ይላል፣ አጻጻፉ ደስ ይላል። እንዴት አድርጎ መስቀሉ አንድነትን እንደሚያመጣ፣ እንዴት አድርጎ በእኔና በእናንተ መካከል አሁን መስቀሉ የገባን ሰዎች እንዴት አንድ እንደሆንን በጣም በሚገርም የ literature አጻጻፍ ጳውሎስ በደንብ ይነግረናል። እና እንቀጥል፣ አሁን በፍጥነት እንየው። ስለዚህ እናንተ ቀድሞ በትውልድ አሕዛብ የሆናችሁ፣ እንግዲህ በኤፌሶን ቤተ ክርስቲያን ያሉ ዓለማውያን ወይም አሕዛብ፣ አሕዛብ ማለት Gentiles የምንላቸው ምን ማለት ነው? እስራኤል ያልሆኑ ማለት ነው አይደለ? እስራኤላውያን ያልሆኑ፣ አይሁድ ያልሆኑ ወይም ደግሞ የአብርሃም የደም ዘር የሌላቸው አይደለ? መጽሐፍ ቅዱሳችን ትዝ እንደሚለን ከዘፍጥረት 12 13 ስንመለከት እግዚአብሔር አብርሃም የሚባልን ሰው ጠርቶ ቃል ኪዳን ሰጥቶት ከዛ ይስሐቅ የሚባልን ልጅ ወልዶ ከዛ ያዕቆብን ወልዶ እንዴት እስራኤል የምትባለዋ ይሄ የአይሁድ የሚባለው ወይም ደግሞ እስራኤል የሚባለው ሕዝብ እንዴት እንደመጣ መጽሐፍ ቅዱሳችን ይነግረናል። ያ እስራኤላውያን ወይም አይሁዳውያን እንላቸዋለን በመጽሐፍ ቅዱሳችን። በሌላው በኩል ደግሞ ከነሱ ውጪ ያለን እኔና እናንተ ማለት ነው። እኔና እናንተ ከእስራኤላውያን በደም ከእስራኤል ጋር የማንገናኘውን ሁሉ ደግሞ አሕዛብ ወይም ደግሞ Gentiles ይለዋል። ስለዚህ ሁለቱን ካምፕ ነው የሚያነጻጽርልን። ኢየሱስ ክርስቶስ ምንድን ነው በደም? ምንድን ነው ኢየሱስ ክርስቶስ በደም? By the way ለአንዳንዶቻችሁ I know በጣም ይሄማ አውቀዋለሁ፣ ግን audience ኣችን በጣም የተደባለቀ ስለሆነ አንዳንዴ እንዲህ አይነት ነገር ማስታወስ ጥሩ ነው። እሺ፣ ስለዚህ please በደንብ በትዕግስት ስሙኝ። ለአንዳንዶቻችሁ I know በጣም elementary የሆነ ነገር ሊመስል ይችላል፣ ግን audience ኣችንን በደንብ መገንዘብ ስላለብን ነው። ኢየሱስ ክርስቶስ ምንድን ነው? አይሁድ ነው አይደለ? እኔና እናንተ ምንድን ነን? አሕዛቦች ነን። በደንብ ጥሩ። ምን ብሎ ይጀምርላችኋል ጳውሎስ እዚህ ላይ? ስለዚህ እናንተ ቀድሞ በትውልድ አሕዛብ የሆናችሁ፣ ኤፌሶን ውስጥ ያሉ ክርስቲያኖች አሕዛብ የሆኑ፣ ከእስራኤል ዘንድ ያልሆኑ፣ በእስራኤል ነገድ ውስጥ ያልሆኑ፣ እስራኤላውያን ያልሆኑ አሕዛቦች ነበሩ። በአካል ላይ በሰው እጅ ከተደረገው የተነሳ ራሳቸውን ተገርዘናል በሚሉት ያልተገረዙ የተባላችሁ ያንን አስታውሱ ይላችኋል። አሁን እስራኤላውያን ወይም ደግሞ እዚህ ጋር ያለው ካምፕ ዓለማውያንን ወይም ደግሞ አሕዛቦችን ምን ይሏቸዋል? እናንተ ያልተገረዛችሁ ይላቸዋል። እናንተ ያልተገረዛችሁ ብለው ይላችኋል። እናንተ ያልተገረዛችሁ የምትባሉ ናችሁ። በዚያን ዘመን ይልና verse በጣም በፍጥነት ነው የሚሄደው እንዳልኳችሁ በሚቀጥለው ሳምንት ረጅም ሰዓት እንወስድበታለን። በዚያን ዘመን ከክርስቶስ ተለይታችሁ በእስራኤል ወገንነት ርቃችሁ ለኪዳኑም ተስፋ ባዕዳን ሆናችሁ በዓለም ላይ ያለ ተስፋና ያለ እግዚአብሔር እንደነበራችሁ አስታውሱ ይላችኋል። አሁን በጣም የሚገርም ነገር ነው።
አሕዛቦቹን ወይም ደግሞ በኤፌሶን ያሉትን ክርስቲያኖች አንድ ነገር ሊያስታውሳቸው ይሞክራል። Remember ይላቸዋል። እነዛ የኢየሱስ ወገን ነን የሚሉት ከኢየሱስ ዘር የመጡት አይሁዳውያን ያልተገረዛችሁ ይሏቸዋል። ያልተገረዛችሁ ብቻ አይደላችሁም፣ ደግሞ ከክርስቶስ የተለያችሁም ናችሁ። Remember፣ ክርስቶስ መጀመሪያ ለእናንተ አልመጣም፣ ለአይሁዶች ነው የመጣው። በኋላ ግን ቃሉ እንደሚናገር እናንተም ተዋጅቷችኋል። ግን ከዛ በፊት የነበረው state ምንድን ነው ይላቸዋል። ከክርስቶስ ተለይታችሁ የነበራችሁ፣ completely ተለይታችሁ የነበራችሁ፣ ከእስራኤል ወገንነት የራቃችሁ፣ ምንም እስራኤል ነገር ጋር የሌላችሁ፣ ለኪዳኑም ተስፋ ባዕዳን የሆናችሁ ይላቸዋል። ኪዳን የተገባው ለማን ነው? By the way ኪዳን ያለው ህዝብ ማን ነው? እስራኤል ነው አይደለ? መጀመሪያ እስራኤል ነው። እኛ ገብተንበታል፣ አሳያችኋል እንዴት እንደገባን። እግዚአብሔር ይባረክ። በምህረቱና በቸርነቱ አንድ አድርጎናል መስቀሉ። የመጀመሪያው ለአብርሃም የተገባው ኪዳን ግን ለእስራኤል የተገባ ኪዳን ነበር። ምን ይላቸዋል? ከኪዳኑ ውጪ ነበራችሁ ይላቸዋል። Hopeless፣ እንግሊዝኛውን ሄዳችሁ ስታነቡ በጣም ደስ ይለኛል። ማለት ጥሩ ነው እኮ ጳውሎስ አጻጻፉን ኤፌሶን ላይ በጣም ማደንቅለት ምን እንደሆነ ታውቃላችሁ? የት እንደነበረን ያስታውሰንና ወዴት እንደገባን ያሳየናል። በጣም ጥሩ ነው። This is a good reminder. Remember፣ ይሄ በጣም አስፈላጊ reminder ነው። በጌታ ላለን ሰዎች ጥሩ reminder ነው። የመስቀሉን ስራ ለረሳንም ሰዎች ይሄ በጣም ጥሩ reminder ነው። ምን ይላል? Hopeless ነበራችሁ። እንግሊዘኛውን ሄዳችሁ ስታነቡ hopeless ነበራችሁ ይላል። ባዕዳን ሆናችሁ የሚለው ቃል በእንግሊዘኛው ሄዳችሁ ስታነቡ alien ነበራችሁ ይላል። Alien ኦች ነበሩ አይደል? እዚህ አሁን green card ምናምን apply ስታደርጉ አይታችኋል። Alien ምናምን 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 ይላሉ። ባዕዳን የውጪ እንደማለት ነው ቃሉ፣ ባዕድ ወይም የውጪ ማለት ነው። ከዛስ በኋላ ባዕዳን ነበራችሁ፣ hopeless ነበራችሁ፣ በዓለም ላይ ያለ ተስፋና ያለ እግዚአብሔር እንደነበራችሁ አስታውሱ ይላል። እግዚአብሔር ይባረክ። ተስፋም አልነበራችሁ፣ ያለ እግዚአብሔርም ነበራችሁ፣ ያለ እግዚአብሔርም ነበራችሁ፣ ተስፋም አልነበራችሁ። ያለ እግዚአብሔር የሚለው by the way atheist የሚለው ቃል የመጣው ከዚህ ነው። ያለ እግዚአብሔር atheist የሚለው እግዚአብሔር የለም። አሁን አንዳንድ ቦታ agnostics ይሉታል። ይሄን ደግሞ ቀየር አድርገው agnostics የሚባል ይሄን ቃል ከሰማችሁ atheist ኦች እግዚአብሔር completely የለም የሚሉ ናቸው። Agnostics ኦች የሚባሉት ደግሞ አሁን አሜሪካ ውስጥ በጣም እየመጡ ያሉት ደግሞ አለም አይሉም የለም አይሉም። እና እናንተ ያለ እግዚአብሔር ነበራችሁ፣ እግዚአብሔር የለም፣ እግዚአብሔር እናንተ የለም የምትሉ ነበራችሁ። በጣም ይገርማል። ይህ በጣም የወደቀ፣ ባለፈው ሳምንት እንዳየሁት deprived የሆነ እግዚአብሔር የሌለበት ጨለማ ውስጥ ትኖሩ ነበር እናንተ አህዛቦች። እናንተ አህዛቦች ለምን የቃል ኪዳን ህዝብ አልነበራችሁ? ያለ እግዚአብሔር ነበራችሁ። ይሄንን ደግሞ አስታውሱ ይላቸዋል። በጣም ሄድና አስምሩበት። እሱ አስታውሱ፣ የነበራችሁበት state hopeless ነበር። Alien ኦች ነበራችሁ፣ atheist ኦች ነበራችሁ፣ covenant የሌላችሁ ነበራችሁ ይላቸዋል። በአራት ነገር ነው የሚጠቅሳቸው። መቼም እግዚአብሔር ይባርከው። እዚህ እንደዚህ እንደዚህ ብሎ አያቆመውም ጳውሎስ። እንዲህ እንዲህ ብሎ ቢያቆመው ወይ ብለን ነው ሮጠን የምንሄደው አይደል? Hopeless ነበራችሁ፣ ባዕዶች ነበራችሁ፣ ያለ እግዚአብሔር ነበራችሁ፣ ቃል ኪዳን አልነበራችሁ። በስመ አብ። ወደ 4000 3000 promise ኦች አሉ መጽሐፍ ቅዱስ ላይ። አብዛኛው promise የተነገረው ለእስራኤል ነው። የሚገርማችሁ promise የላችሁም ነበር። Promise የሌላችሁ ነበራችሁ። ደስ ይለኛል። ከዛ ግን ባለፈው ሳምንት ትዝ ይላችኋል verse 4 ላይ ኤፌሶን 2:4 ላይ በኃጢአታችሁና በበደላችሁ ሙታን ነበራችሁ ብሎ ዘርዝሮ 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 ነገር ግን but God ብሎ በእግዚአብሔር በኩል በክርስቶስ በኩል በጸጋው በኩል የመጣውን መዳን እንደነገረን አሁን ደግሞ የህዝብ comparison ነው የሚያደርገው። አህዛብን ከእስራኤል ነው compare እያደረገ ያለው። አሁን ግን ይልና ደስ ይለኛል፣ እግዚአብሔር ይባርከው። አሁን ግን verse 13 ላይ እናንተ ቀድሞ ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም አማካኝነት ቀርባችኋል ይላል። አሜን አሜን አሜን። እንዴት ደስ ይላል! Hopeless ነበራችሁ፣ alien ኦች ነበራችሁ፣ atheist ኦች ነበራችሁ፣ ቃል ኪዳን አልነበራችሁም። አዎ፣ በጣም ደስ የማይል ካምፕ ውስጥ ነበራችሁ። አዎ፣ አሁን ግን ይልና ከእናንተ ከሆነ ምንም ነገር አይደለም። ምክንያቱም ዓለማውያንን ወይም ደግሞ እነዚህ የኛ ካምፕ በለው እኛ የመጣንበት ካምፕ ጣዖት አምላኪ አይደለ? በአጋንንቱ ዓለም የተገዛን ለስጋ ፍቃድ የምንመላለስ የፈለግነውን ነገር የምናደርግ ነበረን። ከዛ ካምፕ አውጥቶ ወደ ክርስቶስ ያቀረባችሁ ምንድን ነው ይላል? በመስቀሉ ላይ የፈሰሰው የኢየሱስ ክርስቶስ ደም ነው ይላል። አሜን አሜን አሜን። ደሙ ምን አደረገ? እንዲህ hopeless የነበርነውን፣ እንዲህ alien የነበርነውን፣ እንዲህ atheist የነበርነውን፣ እንዲህ ቃል ኪዳን ያልነበረንን ሰዎች አመጣና በደሙ በኩል ክርስቶስን access ወደ ማድረግ አስገባን። አሁን ዞር ብላችሁ ስታዩ ምን አድርጌያለሁ? ምንም።
በጣም ይገርማል። እዚህ ላይ አሁን ካነበብኩላችሁ ነገር የእኛ ኃጢአትና አመፃ እንጂ የሚታየው የእኛ contribution ምንም ነገር የለም፣ ዜሮ ነው። ኧረ አሜን አሜን አሜን። ደስ ይላል። ምንም አንዲት contribution የለም፣ 0% ነው የእኛ contribution። እሱ ብቻ መስቀሉ ላይ ተሰቀለና አመጣችሁና አቀረባችሁ ይላል። አቀረባችሁ ይላል። ክብር ለእግዚአብሔር ይሁን። የኢየሱስ ክርስቶስ ደም፣ እስቲ ደሙ በሉልኝ፣ እስቲ ደሙ በሉልኝ፣ ደሙ በሉልኝ እስቲ የመጨረሻ አሜን። ከዛ በኋላ ስለ ደሙ ከነገረን በኋላ እንዳልኳችሁ በፍጥነት ነው የሚሄደው። ከ verse 14 እስከ 22 ድረስ፣ ከ verse 14 እስከ 22 ድረስ በደሙ ከመቅረባችሁና ከመምጣታችሁ የተነሳ አምስት ነገር በእናንተ ህይወት ሆኗል ይላል። እኔ አምስት ነገር አውጥቻለሁ። ፓስተር መኬ ሲያስተምራችሁ ሌላ ነገር ሊያወጣ ይችላል። አምስትም ስድስትም ሊያገኝ ይችላል። እኔ አምስት ነገር አውጥቻለሁ። አንደኛ በክርስቶስ ደም አንድ ሆናችኋል ይላል። ሰዓት ለመጠበቅ ቦታውን ሄዳችሁ አንብቡት። ከአሕዛቦችና እስራኤላውያን በክርስቶስ በኩል ያለውን በመስቀሉ ላይ ያለውን ስራ ስትቀበሉ በክርስቶስ ደም በኩል ካምፓችሁ ተደባልቆ አንድ ሆናችኋል ይላል። ካምፕ ተደባለቀ። የሚገርማችሁ እስራኤላውያንንም አሕዛብንም አንድ አድርጎ የደባለቀው ምንድን ነው? የኢየሱስ ክርስቶስ ደም። በደሙ በኩል አንድ ደም ስለፈሰሰ አንድ አደረገን። አንደኛ one blood። ለእስራኤላውያን የፈሰሰ ምን? አንድ ደም። ለእኔና ለእናንተ የፈሰሰ ምን? አንድ ደም። በደሙ በኩል በመስቀሉ ላይ ምን አደረገን? አንድ አደረገን። One blood። አታ ጌታ ይባረክ። ለእስራኤላውያን የተለየ ደም አልፈሰሰም፣ ለአሕዛብ የተለየ ደም አልፈሰሰም። ለሁለታችንም አንድ ደም ፈሰሰልን። አሜን አሜን አሜን። እግዚአብሔር ይባረክ። Actually እኮ ኢየሱስ ክርስቶስ በእርግጥ መጽሐፍ ቅዱሳችን ላይ ሄዳችሁ ስትናገሩ አሕዛቦችን በደሙ በኩል ሊዋጅ እንደነበር ምልክቶች ነበሩ። ይናገር ነበር፣ እግዚአብሔር ይሰጥ ነበር። እንደውም በኢየሱስ ክርስቶስ እኮ የዘር ግንድ ውስጥ ራሱ ገባ ያሉ ሰዎች ነበሩ አይደል? አይደል? እንደነ ሩት አይነት ሰዎች ገባ ብለዋል እኮ። አይ የቃል ኪዳኑ አምላክ ሳይሻለን አይቀርም ብለው ገባ ያሉ ሰዎች ነበሩ። በቃሉም ውስጥ አንዳንድ ቦታ ላይ እየሄደ ኢየሱስ ክርስቶስ አሕዛቦችን ሊዋጅ እንደሚፈልግ የሚናገርባቸው ቦታዎች አሉ። ለምሳሌ ዘፍጥረት 12:3 ላይ ራሱ ለአብርሃም ቃል ኪዳን ሲሰጠው የምድር ነገዶች ሁሉ በአንተ ይባረካሉ። የምድር ነገዶች ሁሉ እስራኤላውያን ብቻ አይደሉ፣ ሌሎች አሕዛቦች ሁሉ በአንተ ምክንያት ምን ይላሉ? ይባረካሉ ብሎ hint ይሰጠናል። የሚገርማችሁ hint ይሰጠን ነበር። ገላትያ 3:8 ላይ መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ ይላል። ማለት አሕዛብን የመጠቅለል ዘላለማዊ እቅድ ነበረው። ያ እቅድ ምን ላይ ተሳካ? መስቀሉ ላይ በፈሰሰው ደም ተሳካ። አሜን። ነበረው፣ እቅድ ነበረው። አዎ ኢየሱስ ክርስቶስ ከእስራኤል ነገድ ነው የወጣው። አይሁድ ነው፣ የዳዊት ዘር ነው። ምንም ጥያቄ የለውም። ለነሱ ነው የመጣው። ቃል ኪዳኑ ለነሱ ነው። ነገር ግን አሕዛቦችን እኔና እናንተን በበጉ ደም በኩል አብሮ ደባልቆ አንድ አደረገን። ስለዚህ አንድ ደም፣ አንደኛ አምስት ነገር ነው ያልኳችሁ። አንድ ደም፣ አንድ ደም ይልና ሁለቱን አንድ አደረገ፣ የሚለያየኑም የጥል ግድግዳ አፈረሰ፣ ሰላማችን እርሱ ራሱ ነውና ሕግንም ከትእዛዛቱና ከስርዓቱ ጋር በስጋው ሻረ። ዓላማውም ከሁለቱ አንድ አዲስ ሰው በራሱ ፈጥሮ ሰላምን ለማድረግ ነው። ጥልን በገደለበት በመስቀሉም ሁለቱን በዚህ በአንድ አካል ከእግዚአብሔር ጋር አስታረቀ ይለናል። አንድ ደም ብቻ አይደለም ያደረገን፣ አንድ አካል ደግሞ አደረገን። መስቀሉ ላይ የፈሰሰው ደሙ ብቻ ሳይሆን አካሉም ቆስሏል፣ አካሉም ተወግቷል፣ አካሉም ምን ያልሆነ ነገር አለ። አንድ አካል አደረገን። ማን? እስራኤልና ዓለማዊ ወይም ደግሞ Gentiles። በጣም የሚገርም ነው። By the way አሁን የኛ በጌታ ቤት የቆምን ሰዎች የቆየን ምናምን ይሄ ብዙ እንትን አይለንም አይደል? የመጽሐፍ ቅዱስን Old Testament story ዎች ስታነቡ እንዴት በአሕዛቦችና በቃል ኪዳን ሕዝብ ወይም በእስራኤላውያን መካከል ያለውን መናናቅና መጠላላት ስትመለከቱ this is a miracle, by the way። እንኳን አሕዛቦች አይደሉም ታውቃላችሁ አይደል? Samaritan lady፣ ያቺ ሴትዮ ትዝ ትላችኋለች አይደል? እሷ አሁን ከእስራኤልና ከዓለም የተደባለቀች ነበረች። ግን እስራኤላውያን ይንቋቸው ስለነበር በእነሱ መንገድ እንኳን አያልፉም ነበር። የተደባለቁት እንኳን ይንቁ ነበር። እነዚህ እዚህ ጋር ያሉት የተደባለቁትን ይንቁ ነበር። እኛንማ በጣም ነበር ለእነሱ ምናምን ይላል። እዚህ ጋር ደግሞ ያሉት እኔና እናንተ ደግሞ ህግ ህግ ብቻ እንትን የሚሉ ምናምን ይባላል። በጣም በመሀላችን enmity ነበር፣ በመሀላችን ጥላቻ ነበር፣ በመሀላችን ልዩነት ነበር። መስቀሉ መጣና አንድ አደረገ፣ አንድ አደረገ። One blood, one body፣ አንድ አካል አደረጋችሁ፣ አንድ አካል አደረጋችሁ። ከዛስ መጥቶም እርቃናችሁን ለነበራችሁት ለእናንተ ይላል። አቤት አንዳንድ የሚጠቀምበት ቃል እኮ ይገርማል። መጥቶም እርቃናችሁን ለነበራችሁት ለእናንተ፣ ቀርበው ለነበሩት ለእነርሱም ሰላምን ሰበከ። ሁላችንም በእርሱ አማካኝነት በአንዱ መንፈስ ወደ አብ መቅረብ እንችላለን። ከዚህም የተነሳ እናንተ የቅዱሳን ጋር የአንድ አገር ዜጋ ሆናችሁ ይላል። One blood, one body, one nation። አንድ ዜጋ ሆነን። አሁን እስራኤል የለም፣ ዓለማዊ የለም፣ ሁላችንም አንድ ዜጋ ነን። በክርስቶስ በኩል የክርስቶስ ዜጋ፣ አንድ ዜጋ ሆናችሁ ይላል። ድሮ ሰው ነው በለው ዜጋ በጣም፣ አሁን ምን ሆናችሁ? አንድ ዜጋ ሆናችሁ። ይገርም ነው። አንድ ደም፣ አንድ ስጋ፣ አንድ ዜጋ፣ one nation, one blood, one body አደረጋችሁ። ከዛስ የእግዚአብሔር ቤተሰብ አባል አደረጋችሁ። በጣም ይገርም ነው። አንድ ደም፣ አንድ body፣ አንድ ዜጋ፣ አንድ ቤተሰብ አደረጋችሁ። ወይ ልዩነታችን ሁሉ ሰባበረው። በቃ አቤት አቤት አቤት! ይሄ ሲገባ በዘር በቋንቋ መለያየት፣ መጣላት ምናምን እዚህ ላይ እኮ ነው የሚያከትምለት። አከተመለት እዚህ ላይ። ምን አደረጋችሁ? አንድ ቤተሰብ አደረጋችሁ። አይገርማችሁ? ኦሮሞ፣ ጉራጌ ምናምን ምናምን፣ ጣሊያን፣ ቻይና፣ ኮሪያ ምናምን በክርስቶስ ስንሆን አንድ ቤተሰብ ነው። አለቀ፣ ተዘጋ። ቋንቋ ምናምን ምናምን የመለያያ የመጣያ የጦርነት ምንጭ አይደለም። አንድ ቤተሰብ ናችሁ። አለቀ። እግዚአብሔር ይባረክ የመስቀሉን ስራ። ለዚህ ነው ጴንጤ በዘር ምናምን መጣላት የሌለበት። አንድ ቤተሰብ ነን። We are one family through the blood of Jesus Christ። በኢየሱስ ክርስቶስ ደም በኩል አንድ ቤተሰብ ሆነናል። ከዛስ በኋላ ወረድ ብሎ በእርሱ verse 21 ላይ ህንፃ ሆናችሁ እየተገነባችሁ ናችሁ ይላል። One building ም ነው። የሚገርማችሁ አንድ ህንፃም ነን። በቤተ ክርስቲያን ሆነን እየተሰራን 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 የምንሄድ አንድ ህንፃ ነን። የሚገርማችሁ one building ይለዋል። ሄዳችሁ አንብቡ። ስለዚህ ብዙ ማለት እንችላለን፣ ግን አሁን ጊዜ የለኝም። One blood, one body, one nation, one family, one building። አይገርማችሁ? እስቲ አንድ ደም በሉልኝ፣ አንድ አካል በሉልኝ፣ አንድ ዜጋ በሉልኝ፣ አንድ ቤተሰብ በሉልኝ፣ አንድ ህንፃ። በቃ አሁን በዘር ምናምን እኔ ኦሮሞ አማራ ምናምን ተመታ። በእውነት በቃ አንድ ነው። አንድ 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 ደስ ይለኛል። One blood, one body, one nation, one family, one building። ማን? እኔና እናንተ። በየት በኩል? በክርስቶስ ደም በኩል። በቃ ዘጋዋ መለያየታችንን፣ ጦርነቱን፣ ቋንቋ የኔ እንትና የእንትና ይበልጣል፣ የእንትና በፈረንጅ ነው ጥቁር ነው ምናምን ዘጋ። በክርስቶስ በኩል አንድ ቤተሰብ ናችሁ። በክርስቶስ በኩል አንድ ዜጋ ናችሁ። በክርስቶስ በኩል አንድ body ናችሁ። በክርስቶስ በኩል አንድ ደም ናችሁ። ለምን? አንድ ደም share አድርገናል። አንድ ስጋ እንዴት ሆንን? አንድ body እንዴት ሆንን? በአንድ body ው በመስቀሉ ላይ በተቸነከረልኝ በ body ው በኩል አንድ ሆነናል። One nation ናችሁ። One family ናችሁ። One building ናችሁ። በቃ one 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 ዘጋልና። አይገርማችሁ? መስቀሉ እኮ amazing ነው። በእውነት በመስቀል ላይ የተሰራው ስራ amazing ነው። ለዚህ ነው በኋላ ገላትያ ላይ ይመጣና ይሄ አንድ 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 የሚለውን ነገር ደገም ለማድረግ ብሎ አንዳንድ ሕግ አክባሪዎች ምናምን አንዳንድ አይሁዶች ያስቸግሩት ስለነበር ራሱ የአይሁድ አክራሪ የነበረው፣ by the way ይህንን የጻፈልንን ሰው ታሪክ መገንዘብ ራሱ እንዲህ ብሎ መጻፉ ራሱ አስደናቂ ነገር ነው። ይሄ ሰውዬ ጳውሎስ እኮ ማለት በጣም ለአይሁድ ተቆርቋሪ የነበረ ሰው ነው። ኃይለኛ በቃ አይሁድ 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 የሚል፣ ከአይሁድም የቢንያም ነገድ የሆነ፣ አክራሪነቱን ራሱ ቤተሰቡ ራሱ ይመስለኛል አክራሪ ናቸው ብዬ የማስበው፣ ስሙን ራሱ ሳኦል ያሉት የመጀመሪያው የእስራኤል ንጉሥ ነው። ሳኦል ብለው ይጠሩ ኃይለኛ አይደል እንዴ? ለሃይማኖት ቀንቼ ብሎ እነ እስጢፋኖስን ሲያሳድ የነበረ ሰው፣ ኃይለኛ ፈሪሳዊ የነበረው ሰው አሁን መጣና ኧረ አንድ ነን አለ። በየት በኩል? በደሙ በኩል አለ። ኧረ አሜን አሜን። ኧረ አንድ ነን። አንተ ጳውሎስ ነህ ይሄን የምትለው በሉ። በእውነት ይህን የሚለው ጳውሎስ ነው። ከዛ በኋላ ገላትያ 3:28 ላይ በኋላ ይመጣና ደግሞ እንደዚህ ይላል፣ አይሁዳዊ ወይም ግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁም በክርስቶስ ኢየሱስ አንድ ሰው ናችሁ። እግዚአብሔር ይባረክ። አንድ አደረገን፣ ጨፈለቀን። በየት በኩል? በኢየሱስ ክርስቶስ ደም በኩል። በየት በኩል ይላል? በክርስቶስ ደም አማካኝነት ቀረባችሁ ይላል። ደስ ይበለን በእውነት የመስቀሉ ስራ amazing ነው። ኤፌሶንን ስናነብ የተሰራልንን ስራ ሁል ጊዜ እያነበብኩ በእውነት ሊያስገርመን የሚገባ ነገር ነው።
በቃ ይህን ብቻ ነው ታዲያ ደሙ ያደረገልን? አይደለም። የንግግራችን ዋና በቃ እዛ በጣም ረጅም ቦታ ልሂድ እንጂ ደሙ ምን ያላደረገልን ነገር አለ? አንድ አደረገን። አንድ blood፣ አንድ body፣ አንድ nation፣ አንድ family፣ አንድ building አደረገን። ግን እኮ ለዚህ ብቻ አይደለም፣ መዳንን ብቻ አይደለም ያመጣልን፣ እነዚህን የጠቀስኩላችሁን oneness ብቻ አይደለም። ለምድራዊ ነገር ራሱ እኮ መዓት እርግማናችንን ሰበረልን። የኢየሱስ ክርስቶስ ደም ምን ያልሰበረው ነገር አለ? ከሁሉም በላይ የዘላለምን ሕይወት አዳነን አይደል? በሱ በኩል አልፈን ወደ ዘላለም ሕይወት ወደ ዘላለም ክብር መጣን። ከዛ ውጪም ግን እኮ ምድራዊ ነገር ላይ ላለ ነገር እኮ የበጉ ደም እኮ ቀንበርን እየሰበረልን ነው ዛሬ እዚህ ያለ ነው። እውነት ውሸት? ባለፈው አዳር የነበራችሁ እስቲ የነገርኳችሁን ታሪክ የምታስታውሱ ነበራችሁ? ማዘር ነበሩ አይደል? አንድ የ70 ምናምን ዓመት ፓስተር ሲመሰክር ነው የሰማሁት። ነጭ ነው፣ ፈረንጅ ነው እና 20 ምናምን ዓመት ፓስተር ያደረገ ሰው ነው። እና ጌታን የተቀበለው የዛሬ 20 ነው 30 ዓመት ነው። ከዛ እግዚአብሔር ለአገልግሎት ጠራው። አሁን ወደ 20 ሺህ 30 ሺህ ሰው ፓስተር የሚያደርግ ትልቅ አገልጋይ ነው። እግዚአብሔር የረዳው ሰው ነው። እና ይሄ ሰውዬ ሲመሰክር የሰማሁትን ነው የምነግራችሁ። እንደዚህ ያለ በጣም ነው ያስደነቀኝ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ስቀበል የፈሰሰው ደም ኃጢአቴን ሁሉ ይቅር ሊል እንደሚችል አምኜ ከተቀበልኩ ጊዜ ጀምሮ አንድ ነገር ይጨንቀኝ ነበር አለ። ትዳሬ ነገር ያስጨንቀኛል አለ። የትዳሬ ነገር ያስጨንቀኛል እና ለምንድን ነው የሚያስጨንቅህ ብሎ ይጠይቋል ሰውየው። አባትና እናቴ ይላል። አባትና እናቴ የሞቱት አባትና እናቴ በትዳራቸው በጣም ጥሩ አልነበሩም እና ሁሌ ሲጣሉ፣ ሁሌ ሲደባደቡ፣ ከዛ መጨረሻም divorce አድርገዋል፣ ተለያይተዋል። በቃ እሱን ስላየው ጌታን ከተቀበልኩ በኋላ የውስጥ ፍራቻ አለኝ። የእኔ ትዳር ይቀጥል ይሁን አይሁን፣ እንደ አባትና እንደ እናቴ ይሁን አይሁን ብዬ እጠረጥርና ልቤ ይፈራና እጨነቅ ነበር አለ። ከዛ በኋላ አንድ ቀን ወደ ጌታ ሄድኩና ጌታ ሆይ የአባትና የእናቴ ትዳር እንዳልሰራ አውቃለሁ። እባክህ በኢየሱስ ክርስቶስ ደም፣ ማለት በእኔ ቋንቋ ነው እሺ የምነግራችሁ፣ ትዳሬን ባርክ አልኩታል። ከዛ የሆነ relief ምናምን ተሰማኝና እስቲ ሄጄ የቤተሰቤን የትዳር ህይወት check ላርግ አለ። ቤተሰብ ማለት የእናትና የአባቱን አይደለም። ፈረንጆች ታውቃላችሁ፣ ሰባት ቤት ስምንት ቤት ይቆጥራሉ። Ancestry.com ምናምን ምናምን በደንብ ጎበዝ ናቸው አንዳንዶቹ። 140 ዓመት አለ ወደ ኋላ ቆጥሬ የቤተሰቤን ታሪክ አጠናው አለ። 140 years የቤተሰቤን ታሪክ አጠናው አለ። የአያቴን፣ የቅድመ አያቴን፣ የቅድመ ቅድመ አያቴን፣ የአጎቴን፣ የአክስቴን እስከ 140 ዓመት ወደ ኋላ ሄድኩ አለ። 140 ዓመት ሄድኩ። ዓመት በዓመት አጠናው አለ። አንድ ነገር common ነገር አገኘዋል። በ140 ዓመት የኔ ቤተሰብ ታሪክ ውስጥ አንድም ትዳር ረጅም መንገድ ሄዶ አያውቅም አለ። ሁሉም ይለያያሉ። ሁሉም አባቴም ተለያይቷል፣ ቅድመ አያቶቼም ተለያይቷል፣ አክስቴም ተለያይቷል፣ አጎቴም ተለያይቷል። ሁሉም በ140 ዓመት ታሪክ እንትናና እንትና ጨረሱ የሚባል ትዳር እኛ ቤት የለም አለ። ኢየሱስ ክርስቶስ መጣና የጠላትን መርገም እኔ ላይ ሰበረው አለ። ባለፈው ሳምንት የተነጋገርነው ይሄን አይደል እንዴ? ለአለቆች በስልጣናት አየሩ ላይ ለሰለጠነው መንፈስ ትገዙ ነበር አለ አይደል? ግን በምሕረቱ ባለጸጋ የሆነ እግዚአብሔር ለሰይጣን መገዛታችሁን አወጣ ነው እኮ ባለፈው ኤፌሶን 2 ላይ የተመለከትነው አይደል እንዴ? ለካ አለቃው መንፈስ መኖርን ወደ አለመኖር ወይም ደግሞ የዘላለምን ጥፋት ማምጣት ብቻ አይደለም። እሱ አንደኛው damnation፣ አንደኛው ዋናው ስራው ነው። በምድራዊውም ህይወት፣ በኑሯችን፣ በትዳራችን፣ በፋይናንሳችን፣ በመመላለሳችን ሁሉ ግን ጎስቋላ ሰዎች እንድንሆን ተግቶ የሚሰራ ጠላት አለን። መርገምን ይዞ የሚመጣ፣ አይሳካላችሁም የሚል፣ አታልፉም የሚል፣ ረጅም መንገድ እንዳንሄድ ቀን ከሌሊት የሚተጋ የአየሩ ላይ አለቃ መንፈስ ነበር በቤተሰብ አለ። የኢየሱስ ክርስቶስን ደም በእኔና በቤቴ ላይ በረጨው ጊዜ ያ መርገም ለአንዴና ለመጨረሻ ጊዜ ተሰበረ አለ። ኧረ አሜን አሜን አሜን። እንደዚህ አለ። አሁን 45ኛ ዓመታችንን አከበርን። ለመጀመሪያ ጊዜ በእኛ ቤተሰብ ታሪክ 45ኛ ዓመት የትዳር ታሪክ ተከበረ። የኢየሱስ ክርስቶስ ደም፣ የበጉ ደም ከዘላለም ጥፋት ወደ ዘላለም ሕይወት አምጥቶናል። ዋናው ትልቁ miracle እሱ ነው። ነገር ግን ለምድራዊ ሕይወታችንም ጠላት የሚዘራውን የእርግማን ኃይልን ሊሰብር ታማኝ ደም አለን። ኧረ አሜን አሜን አሜን። ተሰበረ አለ። 44ኛ ዓመታችንን እያከበርን ነው። ልጆቻችንን እንባርካለን አለ። ከኔ ዘር በኋላ አለ፣ ከኔ ቤት በኋላ ለዘለዓለም ይሄ መርገም በእኔ ቤት ላይ ኃይል የለውም አለ። በእሱ አቅም ነው? በፍጹም። በየትኛው አቅም ያለ? The blood of Jesus። እስቲ የኢየሱስ ደም በሉልኝ። የኢየሱስ ክርስቶስ ደም በቃ በጣም አስደናቂ ነው። በጣም አስደናቂ ነው። መስቀሉ ላይ የተሰራልን ስራ።
ከዘላለም ሞት ወደ ዘላለም ማዳን እሱ ትልቁ miracle ነው። ግን ለ day to day activity ያችን፣ ለ day to day life ኣችን፣ ለትዳራችን፣ ለፋይናንሳችን፣ ለአገልግሎታችን፣ ለኑሯችን የሚጠብቀንና ከጠላት ፍላጻ የሚጠብቀን የኢየሱስ ክርስቶስ ደም ነው። የ140 ዓመት chain፣ አቤት የኛማ ቢቆጠር እናንተ ሰዎች፣ እኛ እኮ አያቶቻችንና ቅድመ አያቶቻችን ጠንቋዮች ናቸው። ምንም ጥያቄ የለው። እኔ እናንተን አላውቅም። እስቲ ሶስት ወደ ኋላ እንሂድ። ኢትዮጵያውያን አራት ወደ ኋላ እንሂድ። Gentiles አብዛኞቹ በዓል አምላኪና ጣዖት አምላኪ ነበረን። የኢየሱስ ደም እየመጣ በጣጠሰው። የኢየሱስ ክርስቶስ ደም እየመጣ ስር ማንሰሩን ነቅሎ ዛሬ ሰው አደረገን። ዛሬ ሰው አደረገን። በእውነት አስደናቂ ስራ ነው መስቀል ላይ የተሰራልን። በጣም አስደናቂ ስራ ነው። አንድ ነገር አሳይቻችሁ እንጨርሳለን። ሶስት ሰው ፈልጋለሁ። ምንቴ፣ ሄኒና ነይ ረቂቅ። ባጭሩ ባጭሩ ኤፌሶን 2 ከ11 እስከ 20 ይሄንን ያሳያል። አንቺ መስቀሉ ላይ ትሆኚ፣ እዚህ ጋር መሀል ላይ ትሆኛለሽ። አንቺ ኢየሱስ ክርስቶስ መስቀል ነሽ። እሺ፣ አንተ ደግሞ አህዛብ ነህ፣ Gentile ነህ። ና፣ አንተ ደግሞ የአብርሃም ዘር አይሁድ ነህ። አሁን ኤፌሶን 2 አሁን የተነጋገርነው ነገር ይሄኛውንና ይሄኛውን እንዴት እዚህ ላይ እንዳገናኘ ነው የሚያሳየው። ማለት ይሄ በቃ አሁን የነገርኳችሁ ይሄ ነው። ይሄኛው ሰውዬ የአብርሃም ዘር ነው፣ ግን በጣም ሕግ አዋቂ ነን ምናምን ትንሽ ይታበያል። ከዛ ደግሞ ሲሸንጠው ሲሸንጠው እስራኤላውያን ታውቃላችሁ፣ ሲሸንጣቸው ደግሞ ወደ በዓልም ይሄዳሉ። ሲደብራቸው አይ እግዚአብሔር ምናምን ብለው ደግሞ ወደ ዓለም ይሄዳሉ። በቃ አዳኝም ያስፈልጋቸው ያስፈልጋቸው ብዙ አያውቁም። በጣም ትዕቢተኞች፣ ነገር ግን የቃል ኪዳን የአብርሃም የይስሐቅ የያዕቆብ ልጆች ናቸው። ግን ኃጢአተኞች፣ አመፀኞች፣ አዳኝ እንደሚያስፈልጋቸው ብዙ የማያውቁ ግራ የተጋቡ ሰዎች ናቸው። By the way ብዙ አትፍረዱባቸው። እኔና እናንተም እንደዚሁ ነን። አንድ ሰውዬ እንደዚህ ያለ፣ እስራኤላውያን ላይ ድሮ ብዙ ሰብኬ ነበር፣ አሁን ግን ራሴን ሳይ በእስራኤል ውስጥ የእነሱን ባህሪ አያለሁ አለ። ብዙም እነሱን እንደዛ እንላለን፣ እኛም ያ ባህሪ አለን። ግን መሲሃቸው መጥተው እንኳን ያልተቀበሉ ሰዎች ናቸው። ግን የአብርሃም የቃል ኪዳን ልጆች ናቸው። እዚህ ጋርስ እኔና እናንተ አለን አይደለ? ጣዖት አምላኪ ነን። እነዚህን እንንቃለን። ህግ አክባሪዎች ህግ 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 ይላሉ ይድላለን። In fact ሄዱና የእስራኤልን ታሪክ ሄዳችሁ ስታጠኑ፣ church history ን ሄዳችሁ ስታነቡ ቤተ መቅደስ ውስጥ እኚህ ሰውዬና እስራኤላውያንና ዓለማውያን ወይም Gentiles አብረው እንኳን አይቀመጡም ነበር። በመሀላቸው ግድግዳ ነበር እና Gentile ኦቹ ዘለው ግድግዳውን አልፈው ወደዚህ ከሄደ እስከ መገደል ድረስ የሚያደርስ ቅጣት ሁሉ ሊቀጡ ይችሉ ነበር። ቅጣት ሁሉ ሊቀጡ፣ አብሮ መቀላቀል፣ አብሮ መሆን እስካለመፈለግ ድረስ enmity፣ ጥላቻ ነበር በመሀላቸው። እዚህ ጋር ደግሞ መድኃኒታችን ኢየሱስ ክርስቶስ አለ። ከዚህ ወገን ነው የመጣው። አዎ ከዚህ ወገን ነው የመጣው። ግን ከዘፍጥረት ጀምሮ አንድ ቃል እየገባ ነበር። ለዚህም ወገን ለዚህም ወገን የምሰራው ስራ አለ እያለ ነበር። አሜን አሜን። ከዘፍጥረት ጀምሮ አዎ ቃል ኪዳን አለኝ ከዚህ ህዝብ ጋር፣ አዎ ከዚህ ወገን ነው የመጣሁት፣ ከዚህ ደም ነው የመጣሁት። ነገር ግን ይሄንንም ይሄንንም አብሬ ዋጃለሁ አለ። ለምን? ሁለቱንም common የሚያደርግ አንድ ነገር አለ። The problem of sin። ኃጢአት አለ እዚህም ላይ እዚህም ላይ ኃጢአት አለ። ሁለቱም ደግሞ በራሳቸው አቅም ህግ በመጠበቅ ወይም ደግሞ ጣዖታቸውን እነ በዓልን ይዘው በመሄድ ሁለቱም በራሳቸው ስራ ወደ መዳን መድረስ አይችሉም። ለሁለቱም አንድ አስፈላጊ ነበር። እግዚአብሔር አብ ተመለከተና ኢየሱስ ክርስቶስን ላከ። ሂድ አለ። ሂድ ልኬሃለሁ አለ። በመስቀል ላይ ተሰቀል አለ። ስትሰቀል እዚህም ሰውዬ ላይ ያለውን ኃጢአት እዚህም ላይ ያለውን ኃጢአት ሁሉ አንተ ላይ አደርግና ኃጢአትን እቀጣለሁ አለ። እቀጣለሁ። By the way መስቀሉ ከባድ ያደረገው መወጋቱ ብቻ አይደለም፣ የእግዚአብሔር የኃጢአትን የመጥላት ቁጣ ሁሉ እሱ ላይ ስላረፈ ነው። እሱ ላይ ወረድ አለና የእግዚአብሔር ቁጣ፣ ኃጢአት ላይ የነበረው ቁጣ፣ righteous የሆነ ቁጣ ቀዘቀዘ። ከዛስ ይሄኛውም ይሄኛን አውቶ ሲያምን ወደዚህ መግባት ሆነለት። ይሄኛውም መዳኔ መስቀሉ ላይ በተሰራው ነው ሲል ወደዚህ መግባት ሆነለት። ከዛ ምን አለ? አንድ ናቸው አለ። አንድ ናቸው። አንድ ቤተሰብ ናችሁ። አንድ building ናችሁ። አንድ family ናችሁ። በክርስቶስ በኩል በአንድ ከተማ ውስጥ የምትኖሩ የዳናችሁ ልጆቼ ናችሁ ብሎ ወሰነልን። አሜን አሜን አሜን። ቁም ነገሩ ምንድን ነው? እዚህ ላይ የተሰራው ስራ። አሜን። ስለዚህ የመስቀሉ ስራ አይቅለልብን። እግዚአብሔር ይባርካችሁ። መስቀሉ ላይ ታረቁ፣ እኛም ታረቅን። እግዚአብሔር ይባረክ። ስለዚህ ደስ ይበለን። በቃ ጨረስኩ። እንነሳና እንጸልይ።